ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ ለእናንተ ይሆናል ያልኳችሁን መረጃ ይዤላችሁ መጥቻለሁ። ተከታተሉኝ። ኦቦ ለማ መገርሳ አሁን ላይ በምን ሁኔታ ነው ያሉት የሚለውን ዛሬ እነግራችኋለሁ። እንደሚታወቀው ለማ መገርሳን ከዶክተር አብይ አህመድ በፊት እናውቃቸዋለን። ኢትዮጵያዊነት ሱሴ ነው በሚለውና በተለያዩ ምርጥና አስተማሪ አስታራቂ በሚመስሉ ንግግሮች እናውቃቸዋለን ኦቦ ለማ መገርሳን። ዛሬ ላይ ግን ያሉበት ሁኔታ በብዛት ድምጻቸው ጠፍቷልና የብዙዎች ጥያቄ የሆነውን መልስ ለእናንተ ይዤላችሁ መጥቻለሁ። ለማንኛውም ለማ መገርሳ የ18 ዓመት ትዳሩን ከሰሞኑ አፍርሰዋል። ባለቤታቸው ገነት አብራር ይባላሉ። የ16 እና የ14 ዓመት ልጆች አሏቸው። በጉዲፈቻ አንድ ልጅ ያሳድጋሉ ተጨማሪ ማለት ነው። የ46 ዓመቱ ለማ መገርሳ የ18 ዓመት ትዳራቸውን ከሰሞኑ በፍቺ ተጠናቋል ማለት ነው፣ ወይም በፍቺ ተለያይተዋል። ምክንያቱ ደግሞ አልታወቀም። ዶክተር አብይ ጋር እንግዲህ አለመግባባት ላይ እንዳሉ ሁሉም የሚያውቀው ነገር ነው። ወራት በላይ አባ ገዳዎች ለማሸምገል ጥረት አድርገው ነበር። ነገር ግን አልተሳካም። አልደመርም፣ ብልጽግና አይስማማኝምም ብለው ነበር እሳቸው ለማ መገርሳ። ድምፅ ግን ሲሰጡ የቪዲዮም የፎቶም ማስረጃ ወጥቶባቸዋል። ለብልጽግና ድምፅ ሲሰጡ ማለትም እደመራለሁ ሲሉ ያኔ ከዚህ ነው እንግዲህ አለመግባባታቸው የሚጀምረው ማለት ነው። ጊዜው አይደለም አልደመርም፣ ብልጽግናም አይስማማኝም ብለው በሚዲያም በይፋ ተናግረው ነበር በወቅቱ። ከዛ ነበር የሚጀምረው ከዶክተር አለመስማማታቸው ማለት ነው። በጀዋር አያያዝ ጉዳይ ላይም በጣም ልዩነት እንዳላቸው ነው የሚታወቀው። እሳቸው ጀዋር ደጋፊ ናቸው ይባላሉ። ጀዋር እንዲያም አይፈልጉም በፍጹም ማለት ነው። ባለፈውም እንዲሁ ኦቢኤን ንግግራቸውን አላስተላለፍም ብሎ እንደነበር ተገልጿል። ለማ መገርሳ አቶ ካቢር ሁሴን ቀብር ላይ ተገኝተው ንግግር አድርገው ነበር። ከቢር ሁሴን እንግዲህ ባለሀብት ናቸው፣ በኦሮሚያ ክልል ውስጥ ማለት ነው። በጣም ትልቅ አስተዋጽኦ ያደረጉ ነበሩ። እሳቸው ቀብር ላይ ተገኝተው ለማ መገርሳ ንግግር አድርገዋል። ያንን ኦቢኤን በኦሮሚያ የሚመራው ማለት ነው። ኦቢኤን ኦሮሚያ ብሮድካስት ኔትወርክ አላስተላለፍም ብሎ ቆርጦታል። ያም ብዙ መነጋገሪያ ነበረ። እሳቸው ለንግግር ሲወጡ እዛው ልቅሶ ላይ እንግዲህ ብዙ ሰው በፎጨትና በድጋፍ እልል ብሎ ተቀብሏቸው ነበር። ንግግርም አድርገው ነበር። ያንን ንግግር አላስተላለፈውም ኦቢኤን። በሌላ በ social media ላይ ግን ተሰራጭቷል ንግግራቸው። እንግዲህ እኚህ ለማ መገርሳ በጨፌ ኦሮሚያ ስብሰባ ላይ በከፍተኛ ሁኔታ እንደተገመገሙ ተገልጿል። ጀዋርን ትደግፋለህ፣ ለጠፋው ንብረትም ሕይወትም ልትጠየቅ ይገባል፣ ልትያዝ ይገባል ብለው ነበረ። እዛ ውስጥ አንዳንድ አካላት ማለት ነው ተብለው በጣም ተገምግመዋል ማለት ነው። አርቲስቱ የተገደለበት ቀን ወደ አሜሪካ ሊበሩ ነበረ ነው የሚባለው። ለማ መገርሳ ትኬትም ቆርጠው ነበር። ነገር ግን ባለቀ ሰዓት በረራውን ሰርዘዋል። ጥርጣሬም ፈጥሯል። እሳቸው ግን ልሄድ የነበርኩት ለሕክምና ነው፣ የተሰረዘውም በአጋጣሚ ነው ቢሉም ያመነላቸው አልነበረም። እዛው የኦሮሚያ ስብሰባ ላይ ማለት ነው። እንደሚታወቀው የአማራ ክልል ባለስልጣናት የተገደሉበት ቀን አንዳንድ ባለስልጣናት የአማራ ክልል ማለት ነው ደመቀን ጨምሮ ከኢትዮጵያ ውጭ ነበሩ። ይህም የሀጫሉ የተገደለበት ቀን ወይም ሀጫሉ የተገደለበት ቀን ለማ የውጭ ሀገር ጉዞ ጉዞ ሊያደርጉ መሆኑ ነገሩን ሌላ ሚስጢር ያለው ይሆን ወይ አስብሏል። ይህም ጥርጣሬን ጭሯል ማለት ነው። ለማ እንግዲህ በአጭሩ አሁን ያሉት በዚህ በአርምሞ ውስጥ ሆነው ነው። በትዳራቸውም በስልጣናቸውም ተሰናክለው ቁጭ ብለዋል። አይናገሩ፣ አይጋገሩ። ቢናገሩስ ማን ይሰማቸዋል? በየትኛው ሚዲያ ወጥተው ይናገሩ? በዚህ መሀል ላይ ነው እንግዲህ እሳቸው ድምፅ አጥፍተው ጸጥ ብለው ያሉት። እንግዲህ አገራችንን ሰላም ያድርግልን። የዛሬ መረጃ ይህን ይመስላል። ይህን ኢትዮ ቲዩብ የሚለው page subscribe በማድረግ ለምን ቤተሰብ አንሆንም? አመሰግናለሁ።